ኖላዊ ክፍል 87 እነሆ ይዘን ከች ብለናል። ወይዘሮ ሚላት እንግዲህ የሀናን የልጅነት ፎቶ ከደሴ አስመጥተው ተቀብለዋል። ምናሴ ዛሬ ትልቅ ስራ ነው የሰራው ማለት ነው። እንግዲህ በጣም የሚገርም በተለይ በሰላም የመጣበትን እንደማይደራደር አጥብቆ ተናግሯል ማለት ነው። እርግብ እንግዲህ የመጨረሻ ጊዜዋ እየደረሰ ነው። መንግስት ከመውረዱ በፊት የሚያደርጋቸውን ስራዎች የሚያወድማቸውን ነገሮች እያደረገች ትገኛለች ማለት ነው። እንግዲህ የቆጡን አውርድ ብላ የብብቷን ጣለች ይችላል ያገሬ ሰው። በተከበረበት ሰው መኖር ሲያቅተው የሌለውን ያልበላውን እያከከ ሌላ መዘዝ አምጥቷል ማለት ነው። እንግዲህ ሁሉንም የምናይ ይሆናል በክፍል 87። አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልን የሀሴት ሚዲያ ተከታታዮች፣ like ና subscribe ያደረጋችሁ አብራችሁ እንድትሆኑ በአክብሮት ጠይቃለሁ። ይህን ደስታ ወይዘሮ አስቱ ልታየው መሆኑ ሳስበው እኔ በጣም ነው የሚገርመኝ። የእናት አንጀት ይመልከት እያለኝ በተደጋጋሚ ስትደክም ስመክር ከርማ ነበር። እነሆ አቶ መስፍን ታሪክ ሰርተዋል። ሀናን ይዞ ምርመራ ቦታ ሄዷል ማለት ነው። በድብቅ ምርመራ አድርገዋል። እንዲሁም ደግሞ ወይዘሮ ሚላት ከዛ ግትርነት ባህሪዋ ለቃ እንዲሁም አቶ ኖላዊ ጋራ በድብቅ እንግዲህ ስለ ሀና ጉዳይ በተለይ ስላሏት የድሮ ፎቶዎች ለማወቅ እየጣረች ነው። ፎቶውም እንግዲህ ተገኝቷል ማለት ነው። ከጎረቤት ኬክ ከበላችበት ምናሴ ዛሬ ማር ነው ያጠጣኝ ምናሴ እንደ ቁም ነገር ላይ ድረስ እርግብ ማለት ነው። ልክ ምንድን ነው የሚባለው አንዳንድ እርባና ቢስ የሆኑ ሰዎች በሰው company እናዛለን ይላሉና እርግብ እንግዲህ ሌባ ሁና አጭበርባሪ ሁና እዚህ ቤት እንዳልመጣች ጭራሽ ሰላም ላይ አፏን መክፈትና እጇን ማንሳት ከጀመረኝ ሰነባብታለች። እኛም ታይ ብለን ነበር። ዛሬ ጭራሽ ቁሞ ቆረህትሽ በማለት ስትናገር ቀጥታ ምናሴ የማያዳግም እርምጃን የወሰደባት ማለት ነው። በጣም ደስ ብሎኛል። በዚህ አጋጣሚ እርግብ እንግዲህ እዚህ ቤት ላይ ትንሽ ተቀባይነት የሰጠቻት ወይዘሮ ሚላት ነበረ። አሁን ወይዘሮ ሚላት ከእንቅልፏ ነቅታ በእኛ ትግል፣ በእኛ comment፣ በእኛ አስተያየት ላይ ከእንቅልፏ ነቅታ ምርመራ ጀምራለች። እሷ ደግሞ የጀመረችው ነገር እንደሚያልቅ እርግጠኛ ነኝ ማለት ነው። ደስ የሚለው ነገር እንግዲህ ምናሴ ዛሬ እርግብን ከባድ ምት አሳይቷታል። እርግብ የመጨረሻ ሰዓት እየደረሰ ስለሆነ ከእሳቱ ከውሃው ነው የሚያደርጋትን አሳጥቷታል። እንግዲህ በክፍል 87 የምናየው የሀና እና የአቶ መስፍን የምርመራ ውጤት በመምጣት ወይዘሮ ሚላት ከደሴ ፎቶውን በመቀበል አቶ ኖላዊ ሁሉም የድራማው አባል ተሰባስበው እንግዲህ በወይዘሮ ሚላት ቤት እንዲሁም ወይዘሮ አስቴር የልፋቷ የምኝቷ የምርቃኗ ውጤት ዛሬ እነሆ የሚታይበት ቀን ነው። እኔ በጣም ጓጉቻለሁ። የሀና እውነታ የሚወጣበት ቀን ላይ የዛን ቀን የሚፈስ እንባ የሚደሰቱ ደስታዎች የትና የት እንደሆኑ ሁላችንም ነው የምናውቀው። እንግዲህ አቶ ኖላዊ የሀና ቤተሰቦቿን ማግኘቷን ምንም አልተቃወሙም። ምክንያቱም እሳቸውም እንግዲህ ሌባ የተለያየ ስም እየተሰጣቸው ስለሆነ ማለት ነው። እንግዲህ እርግብ እንዳለችው ማነው ሊገልሽ የነበረው ማነው እንዲህ የደበደበ ሲላት የሀና አባት ብላለች። እሱ ሊያደርግ አይችልም ሲል ይቼም ቆሞ ቀረህ ብላኛለች። የሀና አባት በጣም ልጇ ከሀና ውጭ እንደውም ሰላምና ምናሴ እየመሰከሩለት ያሉ ጥሩ በቃ ደስ የሚል ኢትዮጵያዊ አባት ነው ማለት ነው። ሀንዬ ድሉ ላንቺ ነው። እንግዲህ ወይዘሮ ሚላት ደስ የሚለው ነገር ከተኛችበት በመንቃት ከጸጸት ተርፋለች ማለት ነው። መልካም ብለናል። ለማንኛውም የአቶ መስፍንና የሀና የምርመራ ውጤት መጥቶ እንዲሁም ፎቶውና የምርመራ ውጤቱ አንድ ሆኖ እጅግ ያማረ ደስታ እንደምንል ምንም ጥርጥር የለውም። በነገራችን ላይ የአንድ የረሳውን ነገር ቢኖር ክፍል 86 በኤችቢ ፍሌክስ ተለቋል። በጣም ዱላ ቀረሽና ቤተሰቡን ምንቅርቅር ያደረገው ነው ማለት ነው። እንግዲህ ክፍል 87 የሚሆነው ጭራሽ ውጤቱ መጥቶ ወይዘሮ ባዩሽ ምን እንደሚወጣት አብረን ነው የምናየው። እኔ በዚህ ድራማ የወይዘሮ ባዩሽ ሴራ ከተሸፈነ እጅግ በጣም ነው የሚከፋኝ። ሙሉ በሙሉ የወይዘሮ ባዩሽ ሴራ መውጣት እና መታወቅ አለበት ማለት ነው። ምክንያቱም ማን ነው ጠንሳሹ? ጠንሳሹ ማን ሆኖ እርግብ ብቻ ተይዛ ላሽ እንላለን ካሉ ግን አንፋታቸውም። የወይዘሮ ባዩሽ ሴራ ሙሉ በሙሉ መጋለጥ አለበት እንደ ኢትዮጵያዊ እነታችን ማለት ነው። በተረፈ በጣም አሪፍ እየሆነ ነው። ብዙዎቻችሁ ተስፋ የቆረጣችሁ ነበራችሁ። ተስፋ አትቁረጡ። በጣም አሪፍ እየሆነ ነው። ክፍል 84፣ 85 እና 86 ቀስቀስ ብሏል አመኝታቸው ማለት ነው። ብዙ የቸኮላችሁ ሰዎች አሉ። እውነቱ እስከሚወጣ አንድ ነገር እኮ ጥሩ ነገር ለማግኘት አንድ ዲግሪ የመጀመሪያ ዲግሪ ለማግኘት 15 ዓመት 16 ዓመት ተምረህ ነው የሚሆነው እና ማንኛውንም ነገር ለማግኘት አንቸኩሎ ቤተሰብ ችኮላ ምንም የሚያመጣው ነገር የለም። እንደዚህ ፍትግ ብሎ ውጣ ውረድ ከሌለው እኮ ደስ አይልም። ጉጉት እኮ ያልንበት እንደውም የሆነ በቃ አሳዛኙ በተለይ የማንነት ጉዳይ ሲሆን በጣም ልብ አንጠልጣይ በጣም የሚያስደነግጥ ጉዳይ ነው እና የሀና እንግዲህ የማንነቷ ጉዳይ ነው ሁላችንንም ልባችን እየሰረቀው። ምናሴ ጀግና ጀግና፣ እውነት የልጅ ጀግና ነው ምናሴ። እርግብ እንግዲህ አለቀልሽ፣ ከምናሴ አይን ለመጨረሻ ጊዜ ገብተሻል። ከአሁን በኋላ እንግዲህ ምናሴ አይፋታሽም ማለት ነው። እንደምታየው ምናሴ በጣም አስተዋይ፣ አዛኝ ከጎንሽ የነበረ ልጅ ነው እና ለአንቺ ሲል ብዙ ነገር ሆኗል። ነገር ግን አሁን እናቴን አባቴንና አያቴን ገንዘብ ካወጡልሽ ልሸጫቸው ሁላ ትችያለሽ፣ ግን በሰላም ምንም አይነት እርምጃ መራመድ አትችይም ብሏታል። Wow wow wow! እኔ አላምንም፣ የምር እኔ አላምንም። ምናሴን እንደዚህ አልጠብኩትም። በጣም ጎበዝ እየተንሻከከ ነበር የከረመውና ይተፋፈርበታል ብዬ ነበረ። ጭራሽ እሷ የሰፈር ዱርዬ ጓደኛ ስለያዘ ሰላምን ቁሞ ቀር። ኧረ በጣም shame ነው፣ ከባድ ነው ግን እውነት ይሄ ቁሞ ቀር የሚባል ስድብ በየአካባቢው ነው ያለ ማለት ነው። ለማንኛውም ወይዘሮ ሚላት ከተኛችበት እንቅልፏ ነቃ ብላለች። አሁን በራሷ እንግዲህ ቤተሰቡ ሳይሰማ በራሷ ትግል ጀምራለች። በጣም ፎቶ መረጣ፣ ፎቶ ማየት፣ የምትወደውን የምትጠላውን ባህሪዋን መገንዘብ ሰምታለች። እንግዲህ አክሱም ነው ያገኘኋት። ወድቃ ነበር፣ በጣም ተጎድታ ነበረ። እሱንም በሕክምና አስገባዋት። ከዛ በኋላ ያው እንደ ልጅ የተንከባክቤ አሳድጌ አስተማርኳት ብሎ አቶ ኖላዊ ተናግሯል። እጅግ የሚጨበጨብለትና ምስጋና የሚገባው ነው። እንግዲህ ምናሴ ጎበዝ፣ በዚሁ ቀጥልበት፣ ለማንም እጅህ እንዳሰጥ ለዚህ ባንዳ ህዝብ ማለት ነው። በተለይ እንደ እርግብ ያለ ባንዳና ወይዘሮ ባዩሽ ግን ከሰላምና ከምናሴ እጅ የገባሽ እንደሆነ ለአንዴና ለመጨረሻ ነው የሰይፉሽ፣ እርግጠኛ ነኝ ማለት ነው። ሰምተሻል ወይዘሮ ባዩሽ ማለት ነው። ይህን ጉድ ወይዘሮ ባዩሽ እርግጠኛ ነኝ እየተከታተለች ይሆናል። እንግዲህ መልካም እድል ብለናል። እጅግ ያማረ አጨራረስ እንደሚሆን ተስፋ አለና አንድ ነገር ሲጀምሩ ሳይሆን ሲጨርሱት ካማረ ነው ውብ የሚሆነው እና ወይዘሮ ሚላት እንግዲህ መልካም እድል፣ ከዛ ድርቅናሽ፣ ከዛ እንትን ቤት እንትንሽ ባህሪሽ ወጥተሽ በዚህ መልኩ የሀናን ሁኔታ ለማጣራትና የእርግብ ሁኔታ ግራ አጋብቶሽ ስለተመለሽ እጅግ ነው የምናመሰግነው። ቤት ገዝተሽ ቢሆን ግን ሱቅ እንደከፈትሽው አንፋታሽም ነበረ ዘንድሮ ማለት ነው። ተያይዘነ ቄሊንጦ ነበረ። ለማንኛውም እንግዲህ ይህ ድራማ በመጨረሻ ሰዓት ወይዘሮ ባዩሽና እርግብ ወደ ማረሚያ ቤት ሲሄዱ የሚያሳይ የመጨረሻ ቪዲዮ እንድትለቁልና ስንል በአክብሮት እንጋብዛለን። በነገው ዕለት የሚለቀቀው ክፍል 87 እጅግ አጓጊ እንዲሁም በጣም ለማየት የሚያስፈራ ሁላ ነው። ቤተሰቡን በሙሉ ያነጋገረ ነው ማለት ነው። አብረን ነው የምንመለከተው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሀገራችን ኢትዮጵያ ሰላም ያርግልን፣ ህዝቦቿን ይጠብቅ። መልካም የ2018 የህይወት ጊዜ እላለሁኝ። ክበሩልኝ። Bye bye።